በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ የጠበቀን እስከዚች ሰዓት ያደረሰን በቤቱ በምስጋና በቅዳሴ እንድንሰበሰብ የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ቤትን ካልሰራ በሚል ርዕስ ነው የምንማረው። ይህ ኃይለ ቃል ሁላችን የምናውቀው የተለመደ ነው። በመዝሙረ ዳዊት መዝሙር 126 ቁጥር 1 ላይ ይገኛል። እመ እግዚአብሔር ኢሐነጸ ቤተ፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል እና በማለዳ መገስገሳችሁም ከንቱ ነው ይላል። ወከንቱ ገይሶትክሙ። እና ይህ ኃይለ ቃል የሚያስረዳን በዋናነት ያለ ረድኤተ እግዚአብሔር ምንም ማድረግ እንደማንችል፣ ብናደርግም የእግዚአብሔር ፈቃድና አጋዥነት ካልተጨመረበት ከንቱ መሆኑን ይህን ነው የሚያስረዳን። ስለዚህ ማንኛውም ሰው ምንም አይነት ነገር ሊያገኝ ሲፈልግ፣ ሊሰራ ሲፈልግ እግዚአብሔርን መለመን፣ ደጅ መጥናት፣ ማስፈቀድ፣ እሱም ከኛ ጋር እንዲሆን፣ እንዲያግዘን፣ እንዲረዳን መለመን አለብን። ይህን አምነን ነው ማድረግ ያለብን። ብዙ ጊዜ የትምክህት አነጋገርና አስተሳሰብ ሰው ውስጥ ይገኛል እና እንዲሁ በልማድ ወይም በዘፈቀደ የምንኖር ይመስለናል ያለ እግዚአብሔር ጥበቃና ረድኤት። እና ይህን ከግምት ውስጥ ሳናስገባ ዝም ብለን እንመኛለን፣ ዝም ብለን እንጥራለን፣ እንደክማለን። ነገር ግን ፈቃድ እግዚአብሔር ወሳኝ ነው። የእግዚአብሔር ፈቃድ ብቻ ሳይሆን ረድኤቱም፣ ረድኤት ማለት ማገዙ። ልብ በሉ፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ምን ያደርጋሉ? ይደክማሉ ነው የሚለው። እና እኛ ቁጭ ብለን እሱ ይሰራል ማለት እኮ አይደለም። ሰዎችም ሰራተኞች ናቸው። ለዚህ ነው እግዚአብሔር ቤትን ካልሰራ ይልና ሰራተኞች በከንቱ ይደክማሉ። እንሰራለን የሚሉ ሰዎች እግዚአብሔር አብሯቸው ካልሰራ ማለት ነው። እኛ አንሰራም፣ እሱ ይሰራል፣ ትተንለታል ማለት አይደለም። ይሄ ደግሞ ራሱን የቻለ ሌላ ጥፋትና ስህተት ነው። እንዲህ የሚሰንፉ አሉ፣ እንዲህ የማይሰሩ አሉ፣ የማይጥሩ አሉ፣ የማይደክሙ ሰዎች አሉ ማለት ነው። ይሄ እምነት አይባልም። ይሄ ስንፍና ነው የሚባለው፣ መታከት ነው የሚባለው፣ ተስፋ መቁረጥ ነው የሚባለው። ይሄ እምነት አይባልም ማለት ነው። እና ሰው መስራት አለበት። መስራታችን እንደተጠበቀ ሁኖ ነገር ግን እግዚአብሔር ሁልጊዜ ከኛ ጋር እንዲሆን ከመለመን ጋራ ከማመን ጋራ ተግባራችንን ማከናወን አለብን ማለት ነው። እና ለዚያ ነው እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ ከተማን አገርን እጠብቃለሁ የሚል ጠባቂ በከንቱ ይደክማል፣ ይተጋል። እና በማለዳ ማልዳችሁ ነቅታችሁ በጊዜ ይህን ጉዳይ አለብኝ፣ ይሄ ስራ አለብኝ ብላችሁ በማለዳ ተነስቼ በጊዜ ልጨርስ ብላችሁ ሰዓት እንዳይረፍድባችሁ ተጠንቅቃችሁ ለጉዳያችሁ መገስገሳችሁም ከንቱ ነው፣ እግዚአብሔር ካልተጨመረበት። መቅደም ብቻ አይሰራም ማለት ነው። ወከንቱ ገይሶትክሙ፣ መቅደም ብቻ ፈጥኖ መገኘት ብቻ አይሰራም እግዚአብሔር ካልተጨመረበት። አሁን ይሄ በትርጓሜ እንዴት እንደሆነ እናስቀምጣለን። በሰሙ እስራኤል 70 ዘመን በባርነት ተማርከው ከሀገራቸው ተማርከው ወጥተው በባቢሎን በምርኮ እንደኖሩ እናውቃለን። 70 ዘመን በምርኮ ከኖሩ በኋላ ተባሪው የማያስቀር እግዚአብሔር የምርኮውን ዘመን አሳልፎ ደግሞ እንደገና በእረፍት ሊያኖራቸው ፈቀደ። አሁን እነሱ እግዚአብሔር ከዚች ከስቃይ ቦታ ከመከራ ስፍራ ነፃ ያውጣን እንጂ አገራችን እንደገባን የምናስቀድመው ነገር የለም፣ የእግዚአብሔርን ቤት እንሰራለን ብለው ብፅዓት ገቡ። ስለተሳሉ ከምንም ነገር በፊት ምን ሊያደርጉ? ቤቱን ሊሰሩ፣ የእግዚአብሔርን ቤት ሊሰሩ ብፅዓት ገቡ። ይሄ መልካም ብፅዓት ነው፣ መልካም ስለት ነው። ለመኑ። በመከራ የተያዘ ሰው የሚችለውንም የማይችለውንም ነው የሚቀባጠረው። ተመልከቱ፣ እንደዛ አሉ። ከዚያ በኋላ እግዚአብሔር የተናገረውን የማያስቀር ጌታ ነው። ከምርኮ ነፃ አወጣቸው። ከ70 ዘመን በኋላ እንደገና 70 ዘመን በተፈታች በፈራረሰች ከተማ በርስት አገራቸው በምድረ ርስት በኢየሩሳሌም ሊያኖራቸው መለሳቸው። እንደመለሳቸው ሀገራቸው እንደገቡ እንደ ብፅዓታቸው ማድረግ የነበረባቸው ምን ነው? የእግዚአብሔርን ቤት መስራት ነው። የሚያመልኩበትን መስዋዕት የሚያቀርቡበትን ከእግዚአብሔር ጋር የሚታረቁበትን የእግዚአብሔርን ቤት መስራት ነበረ የሚገባቸው። እነሱ ግን እንደ ቃላቸው አልሆኑም። ያንን የእግዚአብሔርን ቤት መስራትን ተወት አደረጉና እንዴ ምን ላይ ተቀምጠን የእግዚአብሔርን ቤት እንሰራለን አሉ ማለት ነው። አንዱን ዓመት ባይሆን የራሳችንን ቤት እንስራና መቀመጫ ስናገኝ መጀመሪያ መቀመጫዬን አለች እንደሚባል እዚያ ላይ ተቀምጠን የእግዚአብሔርን ቤት እንሰራለን አሉ ማለት ነው። አንድ ዓመት ዘገዩ። ከዛ በኋላ እንደገና በሁለተኛው ዓመት አንድ ቤት ለከብት ይሆናል፣ ለልጅ ይሆናል፣ ምን ይሆናል፣ እንግዳ ይኖራል አይደል እንዴ? ስለዚህ ቤት መጨመር አለብን፣ ክፍሎች መጨመር አለብን ብለው የራሳቸውን ቤት ማስፋፋት ያዙ ማለት ነው። ከዛ በኋላ እንግዲህ ሲሞላላቸውና ሲመቻቸው እግዚአብሔርን ቤት ሊሰሩ ነው ማለት ነው። እና ይህንን ለማድረግ ቆርጠው ተነሱ። የራሳቸውን ቤት ይሰሩ ጀመር። በጣም የሚያስደንቃችሁ ከዚያ በኋላ የነሱ ተደላደለ ብለው ሲያስቡ የራሳቸውን የእግዚአብሔርን ቤት ለመስራት ጀመሩ። ሲሰሩ ግን የሆነው እግዚአብሔር እንዳዘነባቸው ይታወቅ ዘንድ ማለት ነው። ቤቱን ሲገነቡ እየገነቡ ያድራሉ፣ ሌሊት ፈርሶ ያድራል። ተመልከቱ፣ ይህን ያህል ይደናል ይላሉ ማለት ነው። እየገነቡ እየሰሩ ወደ ቤታቸው ይገባሉ፣ ፈርሶ ያድራል። በዚህ ተጨነቁ። እንግዲህ ይሄ ታሪክ ተይዞ ነው ነቢየ እግዚአብሔር ዳዊት ይታየዋል። ነቢይ አይደለም የሚሆነው ሁሉ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ አው ይደክማሉ። ተመልከቱ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። ማለዳ መነሳት ስራ አለኝ ብሎ ከንቱ ነው፣ ልፋት ነው። ምንም ሳይሰሩ መዋል ይመጣል ማለት ነው፣ የሰሩት ካልተባረከ። ስለዚህ ሁልጊዜ ሰው የሰራው እንዲባረክለት ቤቱ፣ ኑሮው፣ ትዳሩ፣ ስራው እንዲባረክለት እግዚአብሔርን መለመንና በሱ አምኖ ጸንቶ ተግባሩን ማከናወን አለበት። ይሄ ነው ትልቁ ነገር። እግዚአብሔር ከተማን አገርን ካልጠበቀ እውነት ነው። ተመልከቱ እና እንደው ብቻ በሰራዊት ብዛት አገር አይጠበቅም። ይሄን እግዚአብሔር ብዙ ጊዜ አድርጎ አሳይቷል ማለት ነው። የሰራዊታቸውን ብዛት የተመኩትን ሰናክሬም እንዴት እንደሆኑ በመጽሐፍ ቅዱስ ተጽፈዋል። እስራኤልም ሲመኩ ተሸንፈዋል፣ ድል ሆነዋል። እግዚአብሔር ከነሱ ጋር ሲሆን ደግሞ በጥቂት በሁለት እልፍ እያሳደዱ ደግሞ ኃይለኞች ሆነዋል ማለት ነው። ስለዚህ ከተማን የሚጠብቀው ይሄን ከተማ ሰውነት ነው። በትርጓሜ ከተማ ሰውነት ነው እና እግዚአብሔር ካልረዳን ንጽሕ ጠብቄ ከሴት ርቄ ክብሬን ጠብቄ እኖራለሁ ማለትም እንኳ አይቻልም። ስለዚህ በንጽህና መኖር የፈለገ ሰው እንኳ ይሄን እንመኛለን አይደል? ሕግ ያልገባ ሰው፣ ወደ ትዳር ያልሄደ ሰው ወደ ትዳር እስኪገባ፣ ትዳርም ከያዘ በኋላ ደግሞ በትዳሩ ታማኝና በንጽህና የሚኖር ለመሆን ሰው ይመኛል፣ ይፈልጋል። ይሄ ከሆነ ራስንም እንኳ ለመጠበቅ ከኃጢአትም እንኳ ለመጠበቅ በረድኤተ እግዚአብሔር ነው። ካልሆነ አይቻልም ነው እኮ የሚለን። ሰውነትን መጠበቅ አይቻልም። ልብን መጠበቅ አይቻልም። ሕሊናን መጠበቅ አይቻልም እግዚአብሔር ካላገዘን በስተቀር። እናም ኃጢአት አንሰራም ብለው የተመኩ ሰዎች ወድቀዋል። በሌሎች የፈረዱ ሰዎች ወድቀዋል። ስለዚህ እግዚአብሔር ከረዳኝ ካስቻለኝ እችላለሁ ማለት ያስፈልጋል። ራስን መጠበቅ ያስፈልጋል። ግን ከረድኤተ እግዚአብሔር ጋር መሆን አለበት። ይሄ ነው። ስለዚህ ከተማን ከተማ ሰውነትን ካልጠበቀ እግዚአብሔር፣ ከተማን ሀገርን ካልጠበቀ እግዚአብሔር እጠብቃለሁ ማለት ከንቱ ነው ይላል። ይሄ ካለን ይልቅ በእግዚአብሔር መመካት እንደሚገባ የሚያስተምር የሚያስገነዝበን ነው። አሁን ወደ ዕለቱ ወንጌል ለመምጣት ነው ይህን ርዕስ ያደረግነው። የዕለቱም ወንጌል ይህን ያስረዳናል፣ ያስተምረናል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። ከተነሳ በኋላ ለሐዋርያት ተገለጠላቸው። ለአገልግሎት ግን አላሰማራቸውም። ለምን? ከትንሣኤው በኋላ በ40ኛው ቀን ያርጋል። በ50ኛው ቀን ደግሞ ጰራቅሊጦስን ይልክላቸዋል። ከዚያ በኋላ ነው ለአገልግሎት መሰማራት የሚችሉት ሐዋርያት። ስለዚህ እስከዚያ ታግሰው ምን ማድረግ አለባቸው? መቆየት አለባቸው። እና ሐዋርያት ልብ አድርጎ ከትንሣኤው በኋላ አምላካችን ኢየሱስ ክርስቶስ በየቀኑ ለአንዱም ለሁለቱም እየተገለጠላቸው ዋና ዋናው መገለጥ በመጽሐፍ ቅዱስ ተመዝግቧል። ግን በቀን ሳይገለጠላቸው ውሎ አያድርም ነበር ይላል መጽሐፍ። ስለዚህ ሁልጊዜ ይገለጥላቸው ነበር እና እንዲህ እያደረገ እየተገለጠላቸው እየታያቸው ከነሱም ጋር ማዕድ እያደረገ አምላካችን ኢየሱስ ክርስቶስ 40 ቀን አብሯቸው ቆየ እና ቅዱስ ጴጥሮስ ሊቀ ሐዋርያት ነውና ኃላፊነት አለበት እንደ አባት። እና አምላካችን ኢየሱስ ክርስቶስ ከነሱ ጋር አብሮ እያለ ይመግባቸዋል። ህብስትም እያበረከተ ቢሆን ሲያበላቸው፣ ሲያጠጣቸው፣ ሲስተናገዱ ኖረዋል። አሁን ግን ከነሱ ተሰውረዋል። ሲፈቅድ ብቻ ይገለጥላቸዋል። ከዚህ የተነሳ የሚበሉት የሚጠጡት ያስፈልጋቸዋል። ሐዋርያት ከዚህ የተለዩ አይደሉም። እና ቅዱስ ጴጥሮስ እኔ አሳ ላጠምድ ልሄድ ነው አለ። የሚያውቀው ይህንን ነው። አሳ ከማጥመድ ነው የተጠራው። መጀመሪያ አምላካችን ኢየሱስ ክርስቶስ አሳ እያጠመዱ እያለ እነ ቅዱስ ጴጥሮስን እናንተ ሰውን ታጠምዳላችሁ ከእንግዲህ ወዲህ እንጂ አሳን አይደለም የምታጠምዱት፣ ኑ ተከተሉኝ አላቸው። ተከተሉት። መርከባቸውን፣ ታንኳቸውን፣ መረባቸውን ትተው ነው ጌታችን መድኃኒታችን ኢየሱስ ክርስቶስን የተከተሉት። አሁን ለታላቅ ስራ እና ኃላፊነት ምን ሆነዋል? ተመርጠዋል። ከዚህ በኋላ አምላካችን ኢየሱስ ክርስቶስ ግን ከትንሣኤው በኋላ እንደ ቀድሞው አብሯቸው ስላልዋለ አብሯቸው ስላላደረ እኔ አሳ ላጠምድ ነው አለ። እንግዲህ ስለ ሐዋርያት ሁሉ ኃላፊነት አለበትና መስራት አለብኝ፣ እኒህን መመገብ አለብኝ እንደ ቤት አባት በሚል ኃላፊነት ነው ብድግ አለ። ይሄ በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ የተመዘገበ ነው። እንዲህ ኃላፊነት ወስዶ እንኳን ለራስ ለሌላውም እንዲተርፉ መሆን ያስፈልጋል። ሰው ሲራብ ሲጠማ ቁጭ ብሎ ማየት የለበትም፣ ለራሱም ቢሆን አይደለም። እና መጽሐፍ ቅዱስ እንደሚነግረን በግንባር ወዝ ጥረህ ግረህ ብላ ብሎ መጽሐፍ ቅዱስ አዞናል። ስለዚህ ማንኛውም ሰው የሚበላ ሲፈልግ ማሰብ ያለበት መስራት አለብኝ ነው። ይሄ ነው የተጻፈው። ስለዚህ ቅዱስ ጴጥሮስ እኔ አሳ ለማጥመድ ከዚህ በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህ ተገለጠ ይላል። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ ይላል። ይህን ደጋግመን አንስተነዋል። ቶማስ ኢየሱስ ክርስቶስ ለሐዋርያት በተገለጸ ጊዜ በመጀመሪያው የትንሣኤው ዕለት አብሯቸው አልነበረም። በዚህ ምክንያት ጌታችንን ሳያየው ቀርቶ ተጠራጥሯል። በሁለተኛው ሳምንት በዳግም ትንሣኤ በምንለው ግን ተገልጦላቸዋል። ቶማስም አብሮ አይቶታል፣ እስከ መዳሰስም ደርሷል፣ ተገስጿልም ማለት ነው። ከዚያ በኋላ ቶማስ በጣም ጥንቁቅ ሆነ ከሐዋርያት ላለመለየት። አያችሁ አሁን እንዴት እንደሚገልጽ ታሪኩን። ስምዖን ጴጥሮስ ዲዲሞስ የሚባለው ቶማስ ይላል። ከቅዱስ ጴጥሮስ በኋላ የተገለጸው ማን ነው? ቶማስ ነው። ቶማስ ከሐዋርያት ማይለይ ሆነዋል ማለት ነው። መጠንቀቁን ያሳያል። ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች ይላል እና ከደቀ መዛሙርቱ ሌሎች ሁለት ይላል። አንድ ላይ ስንት ሆኑ? ሰባት ሆኑ ማለት ነው። ተመልከቱ፣ ምስክርነት ባህሉ እንደየሀገሩ ይለያያል። ሁለት ወይም ሶስት ምስክር በአይሁድ ስርዓት ነው፣ በኦሪት መጽሐፍ የተጻፈ ነው። ደግሞ ነገሩ ጉዳዩ በጣም ከበድ ካለ በሮማውያን በተለይ ሰባት ምስክር ያስፈልጋል። ስለዚህ ለሰባቱ ተገልጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ለትንሣኤው ምስክር ለማኖር ነው እኮ። በተገለጠ ቁጥር የትንሣኤን ምስክር እያደረገ ነው። እና ለእነዚህ ለሰባቱ በጥብርያዶስ ባሕር አጠገብ ተገለጠላቸው እና የዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ ይላል። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው ይላል። እነርሱም እኛም ከአንተ ጋር እንመጣለን አሉት። አሁን አለቃን እየተከተሉ መሄድ ማለት ሊቀ ሐዋርያት ነው አላለም ቅዱስ ጴጥሮስ። ስለዚህ እሱን ተከትለው ሌሎችም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም ይላል። አሳ አጥምዱ ተብለው አልተላኩም አይደለም። ስለዚህ አሁን ስለ ረድኤተ እግዚአብሔር አይደል ትምህርታችን። እግዚአብሔር ቤትን ካልሰራ ነው። ሳይላኩ መስራት ጀመሩ። ሳይላኩ እና ረድኤት ማጣት እንዴት ፍሬ ቢስ እንደሚያደርግ የሚያሳይ ታሪክ ነው ማለት ነው። እና ሐዋርያት እኮ እነ ቅዱስ ጴጥሮስ ስራቸው ነው፣ የልምድ ማነስ የላቸውም ማለት በአሳ በማጥመድ እና በጊዜ ወጡ፣ አሳ ማጥመድ ጀመሩ። እና ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። ሲለፉ እንደውም የልፋታቸው መጠን እንዴት እንደሆነ በደንብ ተጽፏል። በእውነት ሌሊቱን ሙሉ ስንደክም አደርን ነው የሚለው መጽሐፍ። ሌሊቱን ሙሉ ምንም አላጠመዱም። ባህሩ አሳ ስለሌለው ነው አይደለም። ኋላ እኮ አሳ ተገኘበት። ለምንድን ነው? ረድኤት የሌለው ሆኖ ነው። እና ምንም በዚያች ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባሕር ዳር ቆመ ይላል። ሲነጋ የእነሱ ስምሪት የሌሊት ነበር። እንደው ተመልከቱ። እና ፈቃደ እግዚአብሔር የሌለበት ጉዞ እንዴት እንደሆነ ገላጭ ነው። ስዕላዊ በሆነ መንገድ እንድናየው የሚያደርግ ምንም ቀን ቢሆን እግዚአብሔር ከኛ ጋር ከሌለ፣ ፈቃዱ ከኛ ጋር ካልሆነች፣ ረድኤቱን ካጣን ሌሊት ነው። ተመልከቱ። ክርስቶስ ከኛ ጋር ከሆነ ደግሞ ብርሃን ነው። እና በነጋ ጊዜ ይላል እና ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። ኢየሱስም ልጆች ሆይ አላቸው። ሐዋርያት፣ ሽማግሌው ጴጥሮስ ሁሉ አለ እኮ ተመልከቱ። ስለዚህ ሰዎች ሁሉ ግን ከእግዚአብሔር ጋር ስለታረቁና ልጅነታቸው ስለተመለሰላቸው እሱም አምላካችን ኢየሱስ ክርስቶስ አባታችን ስለሆነ ልጆች ሆይ ይላቸዋል። ተመልከቱ፣ ወዳጆች ሆይ ሲላቸው ቆይቷል። አሁን ደግሞ በሞቱ በትንሣኤው ልጅነት ተገኝቷል። አያችሁ፣ መጀመሪያ አዳም የማን ልጅ ነበረ? የእግዚአብሔር ልጅ ነበረ። ከዚያ በኋላ ባለመታዘዙ ምክንያት ልጅነቱን አጣ። ከሚኖርበት ከገነትም ተባረረ። የዲያብሎስም ደግሞ ባሪያ አገልጋይ ሆኖ ኖረ። ታዲያ ይህን በአዳም ምክንያት ያጣነውን ልጅነታችንን አምላካችን ኢየሱስ ክርስቶስ ሰው ሆኖ ተመልከቱ፣ ተጠምቆ ተጠመቁ ብሎ በመስቀል ተሰቅሎ ሞቶ ሞትን ድል አድርጎ ተነስቶ መለሰልን ልጅነታችንን። ስለዚህ ሐዋርያትን ምን ይላቸዋል? ልጆች ሆይ፣ ሕፃናቱ ነው አይደለም፣ የዕድሜ ጉዳይ አይደለም። ልጆች ሆይ ያለበት ምክንያት የዕድሜ ጉዳይ አይደለም ማለት ነው። ልጆች ሆይ ያላቸው ሐዋርያት ምን ስለሆኑ ነው? ለእግዚአብሔር ልጆች ስለሆኑ ነው። ልጅነት ስለተመለሰ ነው። ልጆች ሆይ አንዳች የሚበላ አላችሁን አላቸው ይላል። ጠየቃቸው።
ምን ሊኖራቸው ይችላል? ያለ ፈቃዱ ተሰማርተው እና የለንም ብለው፣ ይሄ በጣም የሚያሳዝን ነው በእውነት። ያውም ተጠይቀው አንዳች የሚበላ ደግሞም ስለሌላቸውም ነው አሳ ለማጥመድ የወጡት። የሚያዝን ጌታ ነው። በችግራቸው ጊዜ ተገኘ። ምንም አስፈቅደው የወጡበት መስክ ባይሆንም እሱ ግን ተገኘ እና የለንም አሉት ብለው መለሱለት በጣም በትህትና። እና እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ለራሱ እኮ አይደለም፣ ራሳቸው የሚበሉትን እንዲያገኙ ነው። እና በስተቀኝ ጣሉት ታገኙማላችሁ አላቸው። ሌሊቱን ሁሉ ደከምን፣ ምንም ያገኘነው የለም። ሌሊቱን ሙሉ ምን አደረግን? ሌሊቱን ሙሉ ምን ሊሆን ይችላል መሰላቸው? እድሜያችን ሙሉ ሊሆን ይችላል። ሌሊቱን ሙሉ አንድ ሌሊት አድርገን ማሰብ የለብንም። ረድኤት ከታጣ እድሜ ልክ ሊሆን ይችላል። ሌሊቱን ሙሉ ማለት እድሜ ዘመናችን ሙሉ፣ ወጣትነታችን ሙሉ ማለት ሊሆን፣ ልጅነታችን ሙሉ ሊሆን ይችላል። እና በእውነት ከዚህ ሰውር ነው። ሌሊቱን ሙሉ ስንደክም አደርን አደርን። ተመልከቱ፣ ምንም አላገኘንም፣ ያገኘነው የለም ካሉ በኋላ ግን ይሄን አስረግጠው ከተናገሩ በኋላ በትእዛዝህ ግን እንጥላለን። ያንን ቃሉን ምን አሉ? በትእዛዝህ ግን እንጥላለን። ስለ ቃልህ አሁን አንተ ስላልከን እስቲ ያንተ ቃል የያዝልን፣ ያንተ ደግ ማለት ይስመርልን፣ ያንተ እድል። አላወቁትም እኮ፣ ሳያውቁት ነው የሚታዘዙት። ሐዋርያት በትምህርት ሃይማኖት ምን ያህል ትሑታን እንደሆኑ ያሳያል። በጣም እኮ የሚያስደንቅ ቃል ነው። ሁለቱን የኤማሁስ መንገደኞችን አይተናል። ኢየሱስ ክርስቶስ ሲያነጋግራቸው ራሱን መጀመሪያ አልገለጠላቸውም ነበር። እናንተ የምታወሩት ስለምንድን ነው ሲላቸው፣ አንተ በኢየሩሳሌም የሆነውን አታውቅም፣ አንተ ለሀገሩ እንግዳ ነህ እንዴ ባዳ ነህ እያሉ መለሱለት። በኢየሩሳሌም የሆነውን ኢየሱስ ክርስቶስን አይሁድ እንደሰቀሉት ሁሉ ተረኩለት። እሱ ሲሰማቸው ነበረ። አብሯቸው እንዲጓዝ እድል ሰጡት። አብሯቸው ተጓዘ። ብዙ ነገር ተረጎመላቸው፣ አስተማራቸው። ከዚያ በኋላ ወደ ቤታችን ግባ አሉት። ወደ ቤት እንዲገባ ለመኑት፣ ግድ አሉት። ገባ። ማዕድ አቀረቡለት። ሲባርክ ዓይኖቻቸው ተገለጡ ይላል። ሐዋርያት ተመልከቱ፣ የማያውቁትንም ሰው ቢሆን ሲያናግራቸው ፊት አይነሱም ነው። ይህን ለማምጣት ነው። ፊት አይነሱም። በትህትና ይመልሳሉ፣ ይታዘዛሉ፣ ያከብራሉ፣ አክብረው ያቀርባሉ። እንግዳ ሰው በክርስትና ይሄ ነው። ለሚያውቀን ብቻ ለምናውቀው ብቻ የሚባል እንዳልሆነ የሚያስገነዝብ ነው። ሁልጊዜ ለሁሉም ሰው ትሁት መሆን፣ የፍቅር ሰው መሆን፣ ሰላማዊ ሰው መሆን ተመልከቱ። እና ይሄ እኮ እያደገ ሲመጣ ነው የክርስትና አመለካከት ሲሰፋ፣ ከዛ በኋላ ለዘመዴ፣ ለወገኔ፣ ለእኔ ጎሳ ነገድ ማለት የሚያስቀረው እኮ ይሄ ነው። የክርስትና ሃይማኖት ለማያውቁትም ሰው ጭምር አያቸው፣ ይሄ ነው። እና ታዲያ ስለ ቃል ብቻ እንደው ስለ ትእዛዝ ግን እንጥላለን አሉት። ስለዚህ ጣሉት። በዚህ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው ይላል። እግዚአብሔር ግን ከኛ ጋር ከሆነ፣ ቃሉን ከሰማን፣ ሲያዘን ከታዘዝን ግን እኛ ከምንችለው በላይ ነው የሚሰጠን ጸጋ፣ የሚሰጠን ጸጋ ሊጎትቱት ከሚችሉ። እንደገና ደግሞ የሚደንቃችሁ ነገር የነሱ አለመቻል ብቻ አይደለም፣ የሚያጠምዱበት መረብ ራሱ ያን ያህል መያዝ አይችልም ነበር። መረቡንም አጽንቶት ነው እንጂ መረቡ ያን ያህል መያዝ አይችልም። እንዲህ መጽሐፍ ቅዱስ ራሱ ይገልጣል። ይሄ ሁሉ ሲሆን መረቡ አልተበጠሰም ይለናል። አያችሁ፣ እነሱን ብቻ ያጸናቸው እንዳይመስለን፣ ችሎታ፣ አቅም፣ እውቀት የሰጣቸው ብቻ እንዳይመስለን። ወደ ቀኝ ጣሉት አላቸው አይደለም? ጣሉት። ብዙ አሳ አገኙ። ከአቅማቸው በላይ የሆነውን አሳ እየጎተቱ ወጡ። ለእነሱ ብቻ ሳይሆን መረባቸውን እንኳን አልናቀም።
ምንም ከኛ የራስ ፀጉራቸው እንኳ የተቆጠረ ነው ያለ ጌታ ለጥፍራችን ይጨነቃል፣ ያስባል። ለፀጉራችን የኛ ለሆነው ለምንገለገልበት፣ ለምንጠቀምበት፣ ለመረባችን፣ መረብ በሚለው እንውሰደው፣ ለምንሄድበት መኪና፣ ለምንለብሰው ልብስ፣ ለምንኖርበት ቤት፣ የኛ ለሆነ ሁሉም አምላክ ያስባል። ለጥቃቅኑ ለደጋጉ ያስባል። ለወገን ለዘመድማ እንዴታ! የዳዊት መዝሙር መዝሙር 1 ሲተረጎም እንዴት እንደሆነ አናውቅም ክርስቲያኖች። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ ሰው፣ በኃጢአተኞች መንገድ ያልቆመ ሰው ምስጉን ነው ይላል። እና ሕጉን በቀን በሌሊት ያስባል፣ የሚሰራ ሁሉ ይከናወንለታል ይላል። እና እሱ በባህር ዳር እንደተተከለች ተመልከቱ፣ ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። ይህንም በትርጓሜ ሲነግረን ዛፍ የሰው ልጅ ነው። ቅጠል የተባለ ወገኖቹ ናቸው። የሰው ልጅ ዘመዶች፣ ቤተሰቦች ናቸው። ፍሬ የተባለ ልጅ ነው። ተመልከቱ፣ እግዚአብሔር ቃሉን ለሚሰማ ለሚታዘዘው ሰው በበረከት የበረከት ፍሬ ይሰጠዋል። ይወልዳል፣ የልጅ ልጅ ያያል። ወገኖቹን ቅጠሉ አይረግፍም ማለት ዘመዶቹን፣ ወንድም እህቶቹን፣ አክስት አጎቱን፣ የእሱ የሆኑትን ጎረቤቶቹን፣ በሱ ጥላ የሚተዳደሩትን፣ የሚያሳስቡትን፣ የሚጨነቅላቸውን ሰዎች በሙሉ እግዚአብሔር ይጠብቅለታል። ያለ ዕድሜያቸው አይቀሰፉበትም፣ አይሞቱበትም ማለት ነው ይላል። ይሄ ቀላል ነገር ነው ክርስቲያኖች። ስለዚህ ዳዊታችን እየደገምን ጸሎታችን እያደረስን ቤታችንን ማጠር የለብንም። እግዚአብሔርን እየሰማን እየታዘዝን ከዚህ የበለጠ እድል ጸጋ ምን አለ? ስለዚህ ያለ ረድኤተ እግዚአብሔር ምንም የሚሆን ነገር የለም። በረድኤተ እግዚአብሔር መጠበቅ ያስፈልጋል። ሐዋርያት በእውነት ሳይታዘዙ በወጡ ጊዜ አንዳች ሳያገኙ አምላካችን ሲያዛቸው ግን ከዓሣው ብዛት የተነሳ ተመልከቱ። ስለዚህ መረባቸውን ጣሉት። በዚያ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ቀድሞ ዮሐንስ ለየው። ዮሐንስ ተመልከቱ፣ ኢየሱስ የወደው የነበረ ደቀ መዝሙር የተባለ ዮሐንስ ነው እና ጌታ እኮ ነው ብሎ አመለከተው ማለት ለቅዱስ ጴጥሮስ ነገረው። ተመልከቱ። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ ይላል። ይህም ራሱ ሃይማኖት ነው። አንደኛ ሀፍረት ነው። እንዴት እዚህ ቦታ ተገኘ? እንደገና ልብሱን በቅጡ አልለበሰም። ተመልከቱ። እና በአክብሮት እና በደንብ በስርዓት ነው ክቡር ሰው ፊት የሚቀረብ አይደል እንዴ? እና በመምህሩ በፈጣሪው ፊት ራቁቱን ሆኖ ታየው ማለት። ያ ራቁትነት ግን እንዲሁ ብቻ አይደለም። ተመልከቱ። እንደ አለመታመንን እንዴት እዚህ ቦታ ተገኝቼ አየኝ አገኘኝ የሚል ሀፍረት ነው። እና ራሱን ወደ ባህር ምን አደረገ ይላል? ጣለ። አሁን ተመልከቱ። እና በዚህ ባህር ውስጥ ያሉትን አሶች እኛ ስንፈልጋቸው ያላገኘናቸውን የት እንዳሉ በልበ ባሕር ያሉትን መርምሮ የደረሰ አምላክ ኃጢአታችንን ቢመረምረን ተመልከቱ እንዴት እንሆናለን። እና ይህ ታይቶት ነው። ይህን ሁሉ የሚያውቅ አምላክ ፊት ራቁቱን መታየቱ አሳፈረው። በደሉ ታሰበው፣ ተቆጠረ የራሱን ጥፋትና ራሱን ወደ ባህር ወረወረ። ወዲህም ደግሞ እምነቱን የምናይበት ብሰጥም እንኳ ያወጣኛል ነው፣ ያድነኛል፣ እሱ አለ ነው። ከዚህ በፊት ባህር ላይ ሲሄድ በመጠራጠር ሰጥሟል አይደለም? እና አሁን ግን ይሄ የሚያሳስበው አይደለም። እና ራሱን ወደ ባህር ምን አደረገ? ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላው መረብ እየሳቡ በጀልባው መጡ። ወደ ምድር በመጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራ አዩ ይላል። ታዲያ ከዚያ ርቧቸው አይደለም? እና አሳውን ገና እየጎተቱ ወጥተው ያን አሰናድተው ምን ብለው ሊበላ ነው። ከዛ በፊት ደግሞ ምግብ የበሰለ ምግብ አዘጋጅቶ ጠበቃቸው ማለት ነው። አምላካችን ኢየሱስ ክርስቶስ የተአምራቱ ስራ እኮ ነው። በመንፈሳውያን ባለሟሎቹ የተዘጋጀ ይላል። መላእክት ያዘጋጁት ነው። ይሄ ተመልከቱ። ስለዚህ የተጠበሰ አሳ፣ የተያያዘ እሳት ከባህር አይደለም የሚመጡት፣ በርዷቸው ቀዝቅዟቸው። ስለዚህ የተዘጋጀ ምግብ እንደ ራባቸው ደርሰው የሚመገቡትን አዘጋጅቶ ጠበቃቸው አምላካችን። እንዴት አድርጎ እንደተንከባከባቸው። እና ከዚያ በኋላ በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ ይላል። እና ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። አያችሁ፣ መረቡ አልተቀደደም። ይህ ሁሉ ዓሣው ብዙ ሲሆን እና አምላካችን ከኛ ጋር ሲሆን እንዲህ ነው። አሁን እንግዲህ ረድኤቱን የምንፈልግበት፣ ያለ ረድኤት ምን አንድ እርምጃ መራመድ አይቻልም። ያለ ረድኤተ እግዚአብሔር። እና አነ ውእቱ ጉንደ ወይን፣ እኔ የወይን ግንድ ነኝ ያለ አምላክ ቅርንጫፍ ከግንዱ ጋር ሳለ ያፈራል፣ ያለዛ ሊያፈራ አይችልም። እና ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ፣ ያለ እኔ ምን ምን ማድረግ አትችሉም ብሎ ለሐዋርያት ፍጹም በሆነ ቃል ነግሯቸዋል። ያለ እኔ ምንም ማድረግ አትችሉም፣ ልታፈሩ አትችሉም፣ ምንም ልታገኙ አትችሉም፣ ምንም ልትጠቀሙ አትችሉም ማለት ነው። እና ያለ እኔ ምንም ልታገኙ አትችሉም። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ አምነን ነው መሰማራት ያለብን። ታምነህም ተሰማራ ይላል ነቢየ እግዚአብሔር ዳዊት። ስለዚህ ሰው ሲሰማ ልንማር ስንል እግዚአብሔርን አምነን፣ ልንሰራ ስንል እግዚአብሔርን አምነን፣ ያቀድናቸው ነገሮች ካሉ አሁን ላገባ ነው፣ አሁን ይህን ልሰራ ነው፣ ይህን ልገዛ ነው፣ ይህን ላደርግ ነው ስንል ሁልጊዜ እግዚአብሔር ይርዳኝ፣ ከሚጠቅመኝ ነገር ጋር ያገናኘኝ፣ ያገጣጥመኝ እያሉ እየጸለዩ መሆን አለበት ማለት ነው። ሁሉን ነገር ማድረግ ስንፈልግ እግዚአብሔርን ለምነን እና በእሱ ታምነን መሆን አለበት። እና አንደኛ እየጸለዩ ማስፈቀድ፣ ሁለተኛ በፍጹም ልብ በሱ መተማመን። እንዲህ ማድረጋችን የሚታወቀው ስናገኝ አንመካም። እግዚአብሔርን ተስፋ አድርጎ ለምኖ ያገኘ ሰው አንደኛ ያመሰግናል። ባገኘው ነገር ስኬቱን ሁሉ ይሄማ እግዚአብሔር ነው ያደረገው፣ ለምኜው ብፅዓት ገብቼ ተስዬ ረድቶኝ አግዞኝ ነው ብሎ እግዚአብሔርን ያመሰግናል። እንደገና ባደረገው በሆነለት ነገር አይመካም። እንዲህ አድርጌ ለፍቼ ደክሜ እያልን የምናወራው ስንት ወሬ አለ። ብዙ ጊዜ እኔ እንዲህ ሆኜ፣ እኔ እንዲህ ሆኜ ብለን በጠብ፣ በጭቅጭቅ፣ በክርክር ጊዜ በተለይ ድካማችንን እየቆጠርን የምናስረዳ በጣም ብዙ ሰዎች አለን፣ በቤትም በኑሮም በትዳርም ውስጥ ማለት ነው። ግን እግዚአብሔር ስለረዳኝ ነው ይሄ የሆነው የሚል ሰው እንደዚህ አይመካም ለማለት ነው። እና በጣም የትዕቢት አነጋገሮች በዝተዋል። እና የእኛ ማህበረሰብ በእውነት ትሁት ነበር ላነጋገሩ፣ ከእግዚአብሔር ጋር እግዚአብሔር ረድቶኝ እያለ ይናገር ነበር። አሁን አሁን እንደው በየሚዲያው የምንሰማው ነገር በጣም የሚያስፈራ ነው። ጉልበተኞች እያረግነው ነው ራሳችንን፣ እና ይሄ መዓት ነው የሚያመጣብን። ትምክህት ጥሩ አይደለም። መታበይ በጣም ጥሩ አይደለም። እግዚአብሔር ጠብቆን ነው የኖርነው። አሁንም እግዚአብሔር ይጠብቀናል። የራሳችንን ደግሞ እንጥራለን፣ የምንችለው እንደክማለን ማለት ያስፈልጋል። ሃይማኖት ያለው ንግግር መናገር ትልቅ ነገር ነው እና ባለስልጣኖቻችን በእውነት ሌላ የእግዚአብሔርን ቁጣ እንዳያነሳሱብን ያስፈራል። ጊዜው አስፈሪ ነው። በዚያ ላይ ደግሞ የትዕቢት ንግግር ሲጨመርበት የበለጠ ከባድ ይሆናል። ስለዚህ ተይዞም የማያምን ሰው መሆን የለብንም በእውነት። እና ስለዚህ የትምክህት አነጋገር እናስወግድ። መቼም መች ከማንም ሰው ጋር ቢሆን የትዕቢት አነጋገር እንደውም እንስራ፣ እንድከም፣ ባለን አቅም ሙሉ ጥረት እናድርግ ለማናቸውም በጎ ነገር። ነገር ግን የትምክህት አነጋገር ከኛ ማራቅ አለብን። ይህን ለማሳሰብ ነው በእውነት ለሁላችንም። እና ምክንያቱም ከአፍ የሚመጣ ብዙ ነገር አለ ከአነጋገር። ሙሴ እኮ ውሃ ጠማን፣ በውሃ ጥም ልትገሉን ነው ከግብፅ ያወጣችሁን ብለው በሙሴ በአሮን ላይ እስራኤል ሲያጉረመርሙ እሱ ወደ እግዚአብሔር አመለከተ። ከዚያ በኋላ ግድ የለም በበትርህ ይህንን አለት ጭንጫውን ምታ ውሃ ይፈልቅላችኋል አለው እግዚአብሔር። ከዚያስ አለቱን በበትሩ ሲመታው ንጹሕ ውሃ ኩልል ብሎ ከአለት ውሃ ፈለቀ። ከዛ በኋላ ንሱ እንካችሁ ውሰዱ አለና ቀድሞ በጣም አጉረምርመውበት ስለነበር፣ ተበሳጭቶ ስለነበር የእግዚአብሔርን ስም ሳይጠራ፣ ሳይባርክ፣ ስሙን ሳይቀድስ ውሃ ጠጡ አላቸው። በዚህ ንግግር ብቻ እንደ መሪ በዚህ ንግግር ብቻ እግዚአብሔር ስሜን ሳትቀድስ ውሃውን ጠጡ ትላለህ፣ በራሱ ስልጣን እንዳመነጨ ሰው በዚህ ምክንያት ምድረ ርስት አትገባም አለው። ሙሴ እስራኤልን ከግብፅ ያወጣ እሱን ሲመራ የኖረ እሱ ነው። በዚህ ምክንያት ግን ምድረ ርስትን በሩቅ አይቶ በበረሃ ተቀብሮ መቃብሩ የማይታወቅ ሆነ። ከባድ ነገር አይደለም? ተመልከቱ። እኛ እንደው እያንዳንዱን ለቅሞ እግዚአብሔር አልቆጠረብንም እንጂ እኛስ ብዙ ጸጋ የምናጣበት ንግግር ካፋችን ይወጣል። አሁን እየጨመረ እየመጣ ነው ክፉ ንግግር። እንደዚያ እንዳይሆን ሌላው ቢቀር የትምክህት ንግግር፣ እግዚአብሔር የለም የሚያሰኝ፣ ራስን እንደ ጣዖት የሚያስቆጥር ንግግር ከኛ መወገድ አለበት። አንመካ ለማለት ነው። እና የሚመካ በማን ነው መመካት ያለ? በእግዚአብሔር ነው። በእግዚአብሔር ነው። እና ስሙን እየጠራን የቀደስን መሆን አለበት እና አምነን መሆን አለበት። ይህን ለማመልከት ነው። ብዙ ጉዳይ፣ ብዙ ስራ፣ ብዙ ተስፋ ያለን ሰዎች ነን። ስራችንን ስንሰራ።